ከሰሞኑ 51 ደቂቃዎችን ወስዶ በጠቅላይ ሚኒስትር ቢሮ አጋፋሪነት የተደረገው የወይዘሮ ቢሌኒ ስዩምና የዶክተር ኢዮብ ተካልኝ ቆይታ ብዙ ኮርኳሪና አከራካሪ ነጥቦች የተነሱበት፣ የቀደሙትን ስርዓቶች ከአሁኑ መንግስት ጋር አነጻጽሮ መተቸት የበዛበትና የብልጽግና መንግስት ወደ ስልጣን ከመጣ ወዲህ የፖለቲካ እንቅስቃሴም ሆነ የምጣኔ ሀብት እድገት ይበል በሚባል ደረጃ ስለማደጉ የሚያትቱ ነጥቦች የተነሱበት ነበር። ከድህረ መጋቢት 2010 በኋላ ጅጅጋም፣ ሰመራም፣ ጋምቤላም ሆነ አሶሳ ከአጋርነት ወጥተው ባለቤት የሆኑባትን ሀገር ስለመመስረታቸው በማንሳት የፕሮፌሰር ክሪስቶፈር ክላፋምን የመሀልና ዳር ሀገር የፖለቲካ ፍልስፍና አንስተው ሲያብራሩ የሚደመጡት ሁለቱ ሹሞች ካለፉት 6 ዓመታት ወዲህ የፖለቲካው መድረክ በዲሞክራሲ፣ የኢትዮጵያን ማጀት ደግሞ በእህል ስለመሞላቱ ሲናገሩ ተደምጧል። የልጆቹ የዕለት ጉርስና የዓመት ልብስን መሙላት እንደ ዳገት የከበደው አባት አንገቱን ከገመድ አወዳጅቶ በቤቱ ደጃፍ በሚንጠለጠልበት፣ ምሳ መብላት አበሳ ሆኖበት በቀትር ፀሐይ ማምለኪያ ጸዱን የረሃቡ ማስታገሻ ያደረገ የመንግስት ሰራተኛ በበዛበት፣ በወርቅ ሚዛን የሚመዘኑና ሰውነታቸው ከስጋ ተጣልቶ በአጥንታቸው የቀሩ ረሃብ አመላካች ህጻናት በሚታዩባት ሀገር እድገት ይሉት ምጣኔ ሀብታዊ ጽንሰ ሀሳብ ምንድን ነው ሲሉ ግራ በመጋባት መንፈስ የሚጠይቁ አስተያየት ሰጪዎች የሁለቱ አመራሮች ውይይት መሆን የምንፈልገውንና የምንመኘውን ከመናገር ውጪ ስላለፈውም ሆነ እያለፍንበት ስላለው የሚነግረን ነገር የለም ሲሉ ጠንከር ያለ መከራከሪያን ያቀርባሉ። በፖለቲካው ረገድ ካብን እስከ ኢዜማ፣ ከኦነግ እስከ ግል የምርጫ ተወዳዳሪዎች በካቢኔና በአስተዳደር መዋቅር ውስጥ እንዲሳተፉ መደረጉን በማንሳት ቅድመ 2010 ይህን አይነት የዲሞክራሲና ፖለቲካዊ ምህዳር መቼ ፈጠረ የሚሉ ዶክተር ኢዮብና ወይዘሪት ቢሌኔ የፈረንሳይ አብዮት መታገያ የነበሩትን ወንድማማችነት፣ ነጻነትና እኩልነት የተባሉ መሰረታዊ የዲሞክራሲ አማዶች ብልጽግና ፓርቲ ውስጥ በሰፊው እየተከናወኑ ስለመሆኑ በማንሳት ከዚህ በላይ ምን ማሳያ አለ ይላሉ። ማንም አሳዳጅ ማንም ተሰዳጅ አይኖርም፣ ሀሳብንም መግለጽ ዲሞክራሲያዊ መብት ነው የሚሉና በርካታ አማላይ ፖለቲካዊ ሀረጋት የተደመጡበት የብልጽግና መንግስት የስልጣን ዋዜማ ወቅቶችን የሚያስታውሱ ደግሞ እነዚያ የአንድ ወቅት የፖለቲካ አየሩን ሞልቶ የነበሩ የአገረ መንግስት እሴቶች ነበሩ ወደ መባል መሸጋገራቸውን በማንሳት ይሞግታሉ። ሰላም ጤና ይስጥልን የአዲስ ማለዳ ተከታታዮቻችን፣ በዛሬው የትንታኔ ዝግጅታችን በተለይም መብላት ብርቅ ከሆነባቸው ሕጻናት፣ ስራ ማጣት እስካማረረው ወጣት፣ አደባባይ ከምትለምን እናት፣ በእድሜያቸው ማምሻ የሚደግፋቸው ሰውም ሆነ ንብረት አጥተው በየመንገዱ ስለተበተኑ አዛውንቶችና ባልቴቶች ከከተማዋ የሚሰሙ አሰቃቂ ድምጾችን በማንሳት ይህን ኢኮኖሚያዊና ማህበራዊ ችግር ለመፍታት ከነ ዶክተር ኢዮብ ተካልኝ የተሰማውን የመፍትሄ ሀሳብ አጠናክረን በአዲስ ማለዳ ትንታኔያችን ልናስደምጣችሁ ወደድን። እስከ መጨረሻው አብራችሁን ስትቆዩ የሚባክኑ ደቂቃዎች እንደማይኖራችሁ ከወዲሁ በመተማመን ነው። አቶ አብዲ የመንግስት ሰራተኛ ሲሆኑ በ50ዎቹ የዕድሜ አጋማሽ ላይ የሚገኙ ናቸው። በፊታቸው ላይ የሚነበበውን ተስፋ መቁረጥና ትካዜ ላየ አንድ ለመፍታት እንደ ቋጥኝ የከበደ እንደ ሰማይ የገዘፈ ችግር እንዳጋጠማቸው አይቶ መረዳት ይችላል። አሁንም አሁንም በፊታቸው ላይ መስመር ይዘው የሚወርደው እንባቸውን መገደብ ተስኗቸው ብሶታቸውን አንድ በአንድ መግለጽ ጀመሩ ይላል የቢቢሲ ዘገባ። ባዶ መሶብና ኦና ማጀት ይዘው የሚጠብቋቸው ባለቤታቸውንና ብላቴናዎቻቸውን ሲያስቡ ደግሞ እንባቸው ከምን ጊዜም ገንፍሎ ፊታቸውን ያረጥበዋል የሚለው ዘገባው አሁን ምን ይዤ ነው ወደ ቤት የምገባው ሲሉ ራሳቸውን መልሰው መላልሰው ይጠይቃሉም ይላል። አቶ አብዲሳ የወር ደሞዛቸው 5000 ብር ሲሆን ባለቤታቸው እዚህም እዚያም ብለው የሚያገኟት 3000 ብር ሲታከልባት የቤተሰቡ ገቢ 8000 ብር ይደርሳል። ታዲያ እኚህን ባለታሪክ እንባቸውን እንዲያፈሱ አብዝተውም እንዲቆዝሙ የሚያደርገው መከራ የሚጀምረው ይቺ 8000 ብርን እንዴት አድርጌ ለትምህርት ቤት፣ ለቤት ወጪና ለትራንስፖርት ላውለው የሚለውን ማሰብ ሲጀምሩ ነው። አንድ ወር መድረስ ሜዲትራኒያንን ማቋረጥ አትላንቲክንም መቅዘፍ የሆነባቸው የአቶ አብዲ ባለቤትም ከጎረቤት እየለማመኑ በሚያገኟት ትንሽ ነገር የልጆቻቸውን የዕለት ጉርስ እንደሚሞሉም ይገልጻሉ። ይህ የአቶ አብዲ ሀቅ የአብዛኛው አዲስ አበባ አለፍ ሲል ደግሞ የኢትዮጵያውያን የኑሮ ሁኔታን የሚያሳይ ነጸብራቅ ስለመሆኑም አያጠያይቅም። ከሰው ረሃብ የከተማ መዋብ፣ ከስራ አጦች ቁጥር የችግኞች ቁጥር እንዲጨምር መንግስት ታትሮ እየሰራ ነው የሚሉ ተቺዎችም እስከ መቼ በእንዲህ ያለ ሁኔታ ሀገሪቱ ልትሄድ ትችላለች ሲሉም ይጠይቃሉ። ጥቂት ግለሰቦች በታመመች ሀገር ውስጥ ደረታቸውን ነፍተው የሚሄዱ ከሆነ በእርግጥም ችግር አለ የሚለውን የቻይናውያን የኮንፊሽየስ ፍልስፍና አባባል በማንሳትም አገልግሎት ለማስፈጸም በእግር ብቻ ሳይሆን በእጅ መግባት፣ መሬት እንደ ሰርግ ኬክ እየተሸነሸነ መስጠት በተለመደባት፣ ሙስና ጥፍሮቹን አጠንክሮ አገር እየቧጠጠ ባለበት በዚህ ሰዓት ጥቂቶች ግን ጮማ መቁረጫና ማወራረጃ ውስኪ የኑሯቸው አንድ አካል አድርገው መጓዛቸውን አይቶ መንግስት መልስ መስጠት አለመቻሉን ያብራራሉ። በእርግጥም ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት የእንደራሴዎች ንግግራቸው ዘራፊና ሌባ፣ ቀማኛና ሹመኛ በየእርከኑ ስለመብዛቱ በማንሳት ከላይ የተነሳን መሞገቻ ማጠናከራቸውም የሚታወስ ነው። የኑሮ ውድነቱንም በሚመለከት የመንግስታቸው ቀዳሚ የኢኮኖሚ አጀንዳ መሆኑንም እንዲሁ በማስታወስ
ዓመታት የዋጋ ንረትን ከመቆጣጠርና የኑሮ ውድነትን ከመቀነስ አንጻር የተወሰዱት እርምጃዎች የሚፈለገውን ውጤት እንዳላመጡና ድሃው የህብረተሰብ ክፍል የችግሩ ገፈት ቀማሽ መሆኑን መንግስት በውል ይገነዘባል።
የአገሪቱ የመጀመሪያ ሰው የሆኑት ጠቅላይ ሚኒስትር አብይ አህመድ ይህ ችግር ስለመኖሩ ማንሳታቸው ተገቢ ስለመሆኑ የሚያነሱ አስተያየት ሰጪዎች ችግሩን አይቶ ከመንቀሳቀስ አኳያ ግን መንግስት በተገቢው ሁኔታ ተንቀሳቅሷል ብለው እንደማያምኑ ይገልጻሉ። የዓለም ባንክ፣ የዓለም አቀፉን የገንዘብ ተቋምና መሰል ዓለም አቀፍ ተቋማት የሚያወጡትን ሪፖርትም እነዚህን የሚያመላክቱ አይደለም ሲሉ አመክንዮአቸውን ያጠናክራሉ። ኢትዮጵያ ውስጥ የኑሮ ውድነት ከጊዜ ወደ ጊዜ እየናረ መሆኑን ማስተዋል ይቻላል። የገበያው መልክም ይህንን ያረጋግጣል። አዲስ አበባ ውስጥ አንድ አነስተኛ የሚባል ዳቦ በአማካኝ 7 ብር ይሸጣል። እስከ 16 ብር ድረስም የሚሸጥበት ደረጃ ላይ ተደርሷል። አንድ እንጀራ የመኖሪያ መንደር ውስጥ እስከ 30 ብር ድረስ እየተሸጠ ይገኛል። ሽንኩርት፣ ቲማቲም፣ ጤፍና መሰል ፍጆታዎችም ጣሪያ ነክተዋል። ዋነኛው የከተማው ችግር የሆነው የቤት ኪራይም በተለይ የጣሪያና ግድግዳ ግብር መንግስት ዝቅተኛ ገቢ ላላቸው ዜጎች በሚል በገነባቸው የጋራ መኖሪያ ቤቶች ማስከፈል መጀመሩን ተከትሎም ጭማሪ አሳይቷል። ከውጭ የሚገቡ ሸቀጦች ዋጋ ከአልባሳት ጀምሮ በየጊዜው በአስደንጋጭ ሁኔታ ዋጋቸው እየናረ ነው። ኢትዮጵያ ውስጥ በከፍተኛ ደረጃ ያሻቀበው የዋጋ ግሽበት መንግስት ሊቀለብሰው የማይችልበት ደረጃ ላይ መድረሱን የምጣኔ ሀብት ባለሙያዎች ደጋግመው እየገለጹ ሲሆን መፍትሄውም ሰላምና መረጋጋትን ማስጠበቅ፣ ምርትን ማሳደግ የሚያስችለውን አማራጭ ማስፋት አድርገውም ያመላክታሉ። ይህ መፍትሄ ምናልባትም ለአቶ አዲሱና ለአብዛኛው በዝቅተኛ የኑሮ ደረጃ ለሚኖረው ኢትዮጵያዊ መፍትሄን ይዞ የሚመጣ ነው። በግብርናው ክፍለ ኢኮኖሚ የነበረን አመለካከት አሻሽለን የማዕድን፣ የቱሪዝምና መሰል ዘርፎች ላይ ስራ እየሰራን ነው የሚሉ ነጥቦችን ያቀፈው የወይዘሪት ቢሌኔና የዶክተር ኢዮብ ተካልኝ ውይይት ለአቶ አብዲና ለአብዛኛው ችግረኛ ምን ይዞ ይመጣል የሚለው ግን ከተስፋ ባለፈ መሬት የረገጠ ተጨባጭ ሁኔታን ማየት የሚፈልግ ሆኗል።